በሲ
ምን ነው ሂሩቴ፣ ለምንድን ነው የምቀሰቅሽኝ? ደህና የተኛሁትን ስራ እረፍት ነው አይደለም እንዴ? ምን አለ ባርፍበት፣ ምን አለ ብተኛ።
ቁርስ እንድንበላ ነዋ።
እሺ በልቼ ምን ያደርግልኛል? ተመልሼ መተኛት አይደል? ለምን ትረብሽኛለሽ?
በል አሁን ልጆቹን ቀስቅስልኝና ቁርሳችንን እንብላ። ጎሽ።
ሄኒ፣ ሂሩት አንቺ እዚህ ነሽ ለካ።
እንዴ
ማን ነበር የቀረው?
የኔ
የኔ
ምን አለበት ጮክ ብለህ ብትጣራ።
ሳልበላ እንዴት ነው የምጮኸው? ሄኒ፣
የኔ ሄኒ፣
አንተ ሄኒ፣ ሄኖክ፣
ይኸውን ጮክ
እሑድ አይደል ትምህርት የለም። ምን አለ ብንተኛበት።
የአባቱ ልጅ።
አንተ እንዴት ነው በዚህ እድሜ እንደዚህ እንቅልፍ አትውደድ። እንቅልፍ መውደድ ድሃ ነው የሚያደርገው።
እሺ በቃ ከምባል አልወድም።
ሄኒዬ ሂድ በል የኔን ቀስቅሳት። ጎሽ ፈጠን ፈጠን በል እንጂ።
አትሮጥም እንዴ አንተ? እነኚህ ልጆች ንቃትን ከኛ ካልተማሩ ከማን ሊማሩ ነው?
እንዴ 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 በስቢ በምትበላበት ትጫወታለህ።
እንቅልፌ እንዳይመጣ እኮ ነው ንቃቱ። እንዴ ሂሩቴ በዚህ ውስጥ ስትታይ በጣም ነው የምታስቂው።
አሳኩ በስዬ።
እንዲህ ብርጭቆ ብዙ ጥቅም አለው ማለት ነው። ወይ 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 በዚህ ኧረ አያርግብሽ። በዚህ
ምን ነው?
ምን ነው?
ምን ብለን የላክን? ጥራት አላልንህም እንዴ?
ማንን?
ማንን ይላል እንዴ? ማንን ጥራ ብለን የላክን?
የኔ ነው እንዴ? ሄጄ ነበር ግን ክፍል ውስጥ አላገኘኋትም።
እንዴ
ያው የሌለ ሰው እንዴት እጠራለሁ?
የሌለ ሰው
የት ሄዳ ነው?
እኔ እንጃ። እኔ ምን አውቃለሁ? እንቅልፌን ተኝቼ ነበር።
ሱቅ ልከሻታል እንዴ?
ኧረ እኔ አላኳትም። ዛሬ ትምህርት አላችሁ እንዴ?
እንዴ? አረ ወይኔ! አረ ዛሬ እሑድ ነው፣ ትምህርት የለም።
ታዲያ ምን ያስጨዋል? አየሽው የትምህርት ጥላቻ እንዴት እንደሚያስጨው። ኧረ ወይኔ አሃ ኦሆ አለ እኮ።
አንተ ልጅ በሌሊት መታት ቀስቅሰኝ አላልኩም?
ደህንነታችሁ አሳስቦኝ እኮ ነው አባ።
ደህና ነን፣ አያሳስብህ።
ጎሽ።
ሁልጊዜም ደህና ነን፣ ሁልጊዜም።
ጎሽ። እንደው ግን ግርም የሚለኝ አባ፣ እርግጠኛ ነኝ አንተም ይገርምሃል። እንደው ምን ቀን ነው ምን ቀን ነው ምን አይነት ሰይጣን አሳስቶኝ ነው ከዚህ ቤት የወጣሁት?
በተቀደሰ ቀን። አዎ፣ በተቀደሰ ቀን ይወጣ።
አያነሱም።
ቆይ እስቲ በስዬ ምናልባት አልተነሱ ይሆናል።
ሄሎ።
Hello አባዬ፣ እንዴት አደራችሁ?
እንዴ ሂሩቴ፣ ምነው በጠዋት ደወልሽልኝ? እንዴ በስንቱ ደህና አይደለም እንዴ?
በስዬ ደህና ነው፣ ደህና ነው አባዬ።
ደህና ነኝ፣ ለእርሶ ምንም አልሆንኩም።
አባዬ የእኔ እናንተ ጋር ነች እንዴ?
በዚህ ሰዓት እዚህ ምን ስራ አለች? እንዴ በጠዋት ሰው ቤት የሚሄድ ሙሉ ቀን ብቻ ነው።
ምን አውቄ። እስቲ ምናልባት እማዬ ጠርታት ከሆነ እስቲ ጠይቅልኝ አባዬ።
እሺ እሺ፣ ጠራልሻለሁ። ዙፋን ዙፋን ዙፋን፣
አቤት።
እንደውም የገፈፈሽ
እኔ ዛሬ ቀኔን በጭቅጭቅ ማሳለፍ አልፈልግም። ይተው አንቱ ሰውዬ እረፉ፣ በቃ ይረፉ።
ማን ጨቀጨቅሽ ፈለገ?
እንዴ
ይኸውልሽ በጠዋት ሲጨቃጨቁ
ስልክ እየፈለገች ነው፣ አናግሪሽ። ዋናው አቀጣጣይ አንተ ነህ።
እንዴ እኔ ደግሞ ምን አደረኩ?
ዝበል።
ሃሎ ሃሎ፣ የኔ ልጅ
እማዬ እንዴት አደርሽ?
ምን ፈልገሽ ነው ሂሩቴ?
የኔ እናንተ ጋር መታለች እንዴ?
የኔ? ኧረ እኔ ጋር መታ ማታውቅ። የት ሄዳ ነው?
ምን አውቄ፣ ምናልባት እኮ ፈልገሽ ከጠራሻት ብዬ ነው። በቃሽ፣ እሺ፣ ከመጣሽ ደውይልኝ እማዬ። የት ሄደች ይባላል አሁን?
የትስ ቢሆን ሳትናገር መሄድ ነበረባት። እነኚህ ልጆች እየተበላሹ ነው። አንቺ ነሽ ልቀጣቸው ስል ተው እያልሽኝ ይኸው ሳታስፈቅድ የትም መውጣት ጀመረች። ከዚህ በኋላ ግን የሚያልፋችሁ የለም። ለእያንዳንዷ ነገር ትቀጣላችሁ።
እኔ ደግሞ ምን አደረኩኝ?
ስታደርግ ነው ያልኩ። ያፈጣል እንዴ?
ሄኒዬ፣ ያው የትም ስትሄዱ ለእኛ አሳውቃችሁ መሆን አለበት። እሺ፣ ሰው ይጨነቃል ማለት አለባችሁ። ይሄ ከባድ ጥፋት ነው። እሺ።
የጓደኞቿ ስልክ ምናምን የለሽም እንዴ?
እኔ ጓደኞቿ ስልክ ምን ያደርግልኛል?
እሺ የወላጆቿስ?
የእኔ ጓደኞች ወላጆች ስልክ እኔ ምን ያደርግልኛል?
የልጅሽ ጓደኞች ወላጆች ስልክ ስለሆነ ነው።
አንተ አለህ?
እኔ ምን ያደርግልኛል?
አንተስ ወላጅ አይደለህ እንዴ?
እናንተ ትቀራረባላችሁ፣ እኛ እንበልጣለን ትሉ የለ እንዴ?
በስንት ውስጥ አሁን አጨቅጭቀኝ። ይልቅ እስቲ መንገድ ላይ ምናምን ፈልጋት። ሱቅም ሄዳ ከሆነ ያያት ሰው ካለ በዛው ጠየቅ ጠየቅ አድርገና።
እውነቷ ነው። ሄድ እስቲ ጠየቅ።
አንተን ነው አንተን ነው በስንቱ።
ማንን?
ሂድና ጠየቅ ጠየቅ አድርገና፣ ምናልባት ሱቅ ሄዳ ሊሆን ይችላል። በስዬ ጎሽ ተነስ።
ማረፍ የማይቻልበት ቤት።
ምን ነው የኔዬ?
በጣም ቆየሁ እንዴ?
እዚህ ቦታ ነው መሄደው ብሎ አስፈቅዶ መሄድ ከባድ ነገር ሆኖ ነው?
አይደለም እኮ።
መጣሽ።
በጣም አስጨነኳችሁ እንዴ?
አልተጨነቅንም። ኧረ አልተጨነቅንም። ምን ያስጨንቀናል? አልተጨነቅንም።
እስዬ ምን ነካ? ተጨንቀን ነበር እንዴ?
አልተጨነቅንም። ተጨነቅን እንዴ? አልተጨነቅንም። አንዴ ላውራሽ፣ አንዴ ላናግርሽ።
ተጨንቀን ነበር።
አይደለም ተይ ተይ፣ ግድ የለም ችግር የለውም። አልተጨነቅንም። እሺ
ምን ሆነ ነው በስንቱ? ምንድን ነው የሆንከው?
ችግር ተፈጥሯል።
ደግሞ ሌላ ችግር?
ሌላ ችግር፣ ሌላ የተፈጠረ ችግር አለ እንዴ?
የእኔ መጥፋት ነው።
እሷማ መጣች። እሱ ምን ችግር ነው? ከዛ ከበድ ያለ ችግር ነው የተፈጠረው።
በስንቱ ምንድን ነው የምትናገር ከሆነ ተናገር።
መጣች፣ አወጣሽ፣ መጣች።
ማ
የኔ እናት
እንዴ አንተ መምጣቷን በምን አወቅ?
ደወለችልኝ። ቤት መምጣት እፈልጋለሁ አለች። የኔ ልትወስዳት መሰለኝ።
መሰለኝ ነው። በትክክል እንደዛ ነው ያለች በስንቱ።
በትክክል እንደዛ አላለችም፣ ግን የኔ ልትወስዳት ካልሆነ ለእኔ ለምን ትደውልልኛለች?
ታዲያ ምን ተሻለ በስዬ?
ምን አባት ያውቃለሁ። ግን የኔ ስለዚህ ጉዳይ በጭራሽ ማወቅ የለባትም አይደለም።
አዎ አዎ።
ወይኔ ጉድሽ ጉድሽ ፈላ ዛሬ። በቃ አለቀልሽ።
ለምን ጉድ የሚፈላው? ጠዋት ስወጣ ነግሬህ አልነበር እንዴ ወጣሁት?
መቼ ነገርሽኝ? እኔ
ሄኖክ ጠዋት ስወጣ ነግሬህ እኮ ነበር የወጣሁት። እሺ ብለኸኝ ነበር እኮ።
ኧረ አልነገርሽኝም። ኧረ ወይኔ እኔ አልሰማሁም።
እንዴ አንተ ከእንቅልፍ ቀስቅሼ አልነገርኩህም እንዴ ሄኖክ?
ኧረ አልነገርሽኝም።
ምንድን ነው የምትጨቃጨቁት?
እኔ ጠዋት ስወጣ ለጓደኛዬ ደብተር ላደርስ ልሄድ ነው፣ ሲነሱ ንገራቸው ብዬው ነበር የሄድኩት። ለምንድነው ጉድ የሚፈላው?
ሄኒ የት እንደሄደች ነግራህ ነው እንደዛ ስንጨናነቅ እያየ ዝም ያልከው?
በህልሜ የነገረችኝ መስሎኝ ነው።
ሄኖክ በቃ እሺ፣ ግድ የለም በስዬ ቶ የኔ ትንሽ ተጨናንቀን ስለነበረ ነው። እሺ ምንም ችግር የለውም። በቃ ኑና አረፍ ብለን እንደው ምግብ እንብላ አይደል በስዬ?
ለምን ውጪ ወተን ለምን አንበላም?
ይሻላል። እንደውም ጥሩ ሀሳብ አመጣ በስዬ።
አይደለ? ለምኑም ለምናምኑም ሰብሰብ ብለን ስንበላ።
ይሻላል። እንደውም እኔ ነኝ የምጋብዛችሁ። እሺ የኔዬ፣
ትልቅዬውን ፒዛ ነው የምጋብዥን።
እኔ ያዘኝ ይዞኝ ነው እንጂ ሌላ ነገር ነበር የምጋብዝህ።
ፒዛ ነው የምጋብዛችሁ በስዬ።
እሺ እዛው ይቅደም።
አዎ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
በሉ ደህና ደሩ። በላን ጠጣን፣ ወደ ቤታችን እንሂድ።
እንዲያው በፈጠረ ነገ በጠዋት እንዳትመጣ፣ ደህና ነው የምናድረው፣ አትምጣ እሺ።
ይተው እንጂ ጋሼ፣ እናቱ ቤት ለመምጣት ደግሞ ይሳቀቅ እንዴ?
አይ ሙሉ ቀን ነው የሚሳቀቀው። አሁን እኛ ነው ያሳቀን እንጂ።
እማዬ እውነቷን ነው። እኔ አልሳቀቅም።
ደህና አመሻችሁ።
ሂሩቴ ደህና መሸሽ።
እንዴት አመሻችሁ? ደህና ነኝ።
ሂሩትዬ ምን ነው ከመሸ? በስንቱ ደህና አይደለም እንዴ?
ባዬ ደግሞ ይሄን ነገር ተወኝ አላልኩም እንዴ?
ምነው ሂሩቴ ፊትሽ ልክ አይደለም። ምን የኔ የተገኘች ብለሻል ነበር እንዴ?
እሷማ ተገኘች፣ ሌላ ችግር መጣብኝ እንጂ።
በስንቱ ጠፋ።
አባዬ ይሄን ነገር ተወኝ አልኩ።
እና ታዲያ ቆይ ምን ሆነሽ ነው ሂሩቴ?
የየኔ እናት መጣች።
እሰይ እሰይ እሰይ! ለምን መጣሁ አለች?
ያው የኔን ለመውሰድ ነዋ።
ዝም ብሎ የሰው ልጅ መውሰድ አለ እንዴ?
ምን አውቄ።
እናቱ አይደለችም እንዴ?
እኔስ እናቱ አይደለሁም? ባልወልዳትም እኮ ልጄ ማለት ነች።
ለምን በስንቱ ልጄ ናት ብሎ አይዋሽም? ማለቴ አባቷ የእውነት አባቷ ተገኝቷል እንዴ?
መጀመሪያ ህጉ ምን ይላል የሚለውን እንጠይቅ።
አንተ ዝም በል። እኛ ያዝነው ቁም ነገር እኮ ነው። እኔ የምለው ሂሩቴ፣ አሁን አባትሽ ያለው እውነት ጥሩ ነገር ሳይሆን አይቀርም።
አይ እማዬ፣ እንዴት ውሸት ይዋሻል? እዛ ላይ የጊዜ ጉዳይ ነው እንጂ እውነቱ መጋለጡ አይቀርም።
ታዲያ እስኪገለጥ ድረስ ሌላ መላ እንፈልጋለና።
ኧረ ሰዎች ከቀልባችሁ ሁኑ። ምን ነካችሁ? ለልጅቷም አስቡላት እንጂ። ይሄኔ መናገር ፈርታ ነው እንጂ እናቷን ትናፍቅ ይሆናል። ልጅቷ የት መኖር እንዳለባት መወሰን ያለባቸው እናትና ልጅ ናቸው። እንደዚህ ራስ ወዳድ አትሆኑ።
ምን ላርግ አሰግድ፣ ቢጨንቀኝ እኮ ነው። ልጄን ላጣት መሆኑ ቢያንገበግበኝ እኮ ነው። እኔም በስዬም ስንጨነቅ እኮ ልጆቹን ይዘን ደጅ ነው የዋልነው። ይሄ ሁሉ ከተላመድን በኋላ ድንገት መታ ልውሰዳት ስትለኝ ዝም ማለት አለብኝ? ስንብት እየመሰለኝ ስንት ጊዜም ባይን ካይኔ እንደመለስኩት እኔ ነኝ የማውቀው። ብዙ ሰው ያልገባው ነገር የኔ ባልወልዳትም ልጄ ማለት ነች።
በብዙ ነገር ላይ ብዙ ያሉት አበው መወለድ ቋንቋ ነው ይላሉ።
ሂሩትዬ ለምን የሄደዬ እናት የማያድግ ልጅ ሙሉ ቀን አለልሽ እሱን ስያሜ
ለምን ህጉ ምን ይላል የሚለውን አናይም?
እውነትም ምንም አይሳቀቅም።
ለፍቶ መና አለ።
ምን ሆናል? በስቱ
እሷ ትሆናለች።
ማነች እሷ?
እሱ ጋር ታውሪ ድምፅሽ ይሳሳል።
አሃ
እሷ ትሆናለች። አወጣሽ የኔን ትወስዳታለች።
ታዲያ የሆነችስ እንደሆነ ታዲያ በስዬ ምን ይሻላል
የሉም ብላ ትሄዳለች። ዝም በይ ትምጣ፣ ዝም እንላለና በኋላ
እንዴ? በኋላስ ተመልሳ ብትመጣ? ኧረ በስዬ አይሆንም። ቆይ ነገስ ተመልሳ ብትመጣሽ?
ነገም ዝም እንላለን። ይሄ ከብደናል እንዴ?
እሺ ቆይ እሷ ቤቱን በምን አወቀችው?
አትከፍቱም እንዴ? ሙሉ ቀን ነኝ።
አንተ ሙሉ ቀን
አትሄድም ከዚህ?
ቁርስ ፈልጌ ነው።
የምን ቁርስ ነው? ዘርበል ከዚህ። እኔ የምልህ በስዬ፣
ወይ ምን ነው መጣች እንዴ?
አይደለም ወይ ጠርተን እንጠይቃት ይሆን እንዴ?
አትውሰጃት ብለን
አይደለም፣ የኔን ራሷን ነው እንጂ።
እኮ አትጂ ብለን
እስኪ ሲሆን ለእኛ ያለሽ ስሜት ምንድን ነው ብለን የኔን ራሷን ብንጠይቃት።
ጠይቃታለና ምን ችግር አለው? የኔ ለእኛ ያለሽ ስሜት
አሀ እስቲ ቀስ በልና ጠርተን በእርጋታ እንጠይቃት ነው ያልኩህ።
እዚህ መጣ። እሺ ጮክ፣ እሺ ጮክ፣ እሺ የኔ
ተረጋግተህ በስዬ፣ አዎ ቀስ ብለህ ጎሽ፣ አዎ ረጋ ብለህ ጥራት።
የኔ አይደል የኔ
ጎሽ በስዬ ረጋ ብለህ።
የኔ አንቺ የኔ
አረ እንደሷ በስንቱ
አሰሚም እንዴ?
ጨማለቀው።
እየጠራሁሽ አይደል እንዴ? ምንድን ነው እሱ? ነይ ትፈለጊያለሽ። ምግቢ ነይ በቃ ትናገሪያለሽ። የምትጠየቂውን ብቻ ትናገሪያለሽ።
በስዬ ኧረ ቀስ በል ረጋ እኮ ረጋ በል አልኩህ አይደል እንዴ?
ትንገረን አላልሽም እንዴ? እሺ በቃ ተናገሪ።
አሀ
እሺ ተናገሪ።
ትላንት የጠፋው መስሏችሁ አስጨነኳችሁ አይደል?
ምንድን ነው
አስጨነቀችና
አላስጨነቀችንም። እስዬ የኔ የምን መሰለሽ
ይኸውልሽ እኛ አንቺ እኛን እንዴት ነው የምታይን? በቃ
እንዴት ነው የምታይን ማለት?
ማለትማ እንዴት ነው የምታይን ማለት አንቺ እኛን እንዴት ትመለከችናለሽ ማለት ነው።
እንዴት ትመለከችናለሽ ማለት?
ያው ነው እንዴት ታይናለሽ ማለት ነው። እኛን እንዴት ታይናለሽ
በስዬ፣ እስቲ ቆይ አንተ ዝም በልና እኔ አስረዳታለሁ።
እያስረዳዋል እንዴ?
እሺ ዝም በል።
እሺ
የኔ ምን መሰለሽ አንቺ እኛን እንደ ወላጅ
እንደ ወላጅ አዎ፣ እንደ ወላጅ እኛ እንዴት ነን? አንቺ እኛን በምን አይነሽ ነው የምታይን ማለት ነው።
በስንቱ ለምን ዝም አትልም?
ያው አይደል እንዴ?
እስቲ ዝም በል።
እሺ ጠይቂ አንቺ።
የኔዬ ከኛ ጋር በመኖርሽ ደስተኛ ነሽ?
አይ ደስተኛ አይደለሁም፣ እየከፋኝ ነው የምኖረው ለማለት ይከብደኛል። በጣም ደስተኛ ሆኜ ነው የምኖረው።
ይሄ እኮ ገሎ ማዳን ማለት ነው። እና ያቺ እናትሽ ብትመጣ
እናትሽ ያቺ አይባልም።
እናትሽ አወጣሽ መታ ልውሰድሽ ብትልሽ እሺ አትይም አይደል?
አዎ
አትሄጂም አይደል? ትሄጃለሽ?
አዎ
አዎ
አዎ።
ለማለት ይከብደኛል። እዚህ ከእናንተ ጋር ደስተኛ ሆኜ ስለምኖር እዚህ መኖር ነው የምፈልገው።
ያስደነገጥሽን እኮ የኔዬ።
ግን ደግሞ አልሄድም ማለትም አልችልም፣ ምክንያቱም እናቴ ናት።
እንዴት ነው የምትናገረው? አሁን በአንቺ ቤት ፍላይ መሆንሽ ነው። እንዴት ምን የሚሉት ነው? የገባ ወጣ አይነት ንግግር ከየት ነው ያመጣ? ዝም መስሏል። ፓፕ ነው አይደለም?
እንዴ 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 በስዬ ደግሞ በስዬ አይደለም እረፍ አልኩህ በስዬ።
አይደል? ተይ ተይ ተይ። እንዴት እንደምትናገር ኦ ቆይ ልቀቂ።
እንዴ
ነይ ራሴ
አንተ ሙሉ ቀን
አትሄድም እንደ አንተ
ሙሉ ቀን አይደለም ሞቲ ነኝ።
አወጣሽ።
እማዬ
እንዴት መጣች?
Surprise! የኔ እንዳትሆኚ ብቻ አንቺ እናቴ ጠፋች ብለሽ እንኳን እናትሽን አትፈልጊም? የኔ ቆንጆ ልጅ የኔ ቆንጆ፣ እንዴት ነሽ? ደህና ነሽ? እንዴት ናችሁ? እንዴ በስንቱ እንዴ እንዴ
ምንድን ነው?
አረጀህ እኮ።
አንቺስ ብትሆኚ ቤቱን እንዴት አወቅሽ?
እንዴ
እንዴት መጣሽ?
ነባ ነዋ። በስንት መከራ መሰለ ስልኩን ፈልጌ አግኝቼ ደወልኩለት። አሁን እዚህ አድርሶኝ የሄደው እሱ ነው።
ለምን ለሰው ትደውያለሽ? ለእኔ አትደውይም ነበር እንዴ?
እንዴ ባለፈው አንተ ጋር ደውዬ ስዘጋው ሌቦች መነተፉኝ። ያው አሁንም ብደውልልህ ድጋሚ መነትፉኛል ብዬ ፈራው። ያው ገድ ጥሩ ስላልሆነ።
ምን
እናንተ የአዲስ አበባ ሌቦች እንደዚህ ከባዶች ናቸው። ከነ ነፍሴ እኔንም ሳይሰርቁኝ አይቀርም።
ምነው ባረገው
ወርጎት ነው።
ገላግሎን ነበር።
ምንድን ነው?
ምንድን ነው አንቺ ለምንድን ነው የመጣሽው ከመንገድ ላይ? ማን ነው ከሞንጎሊያ?
እንዴ ቦታ ቦታ የማስይዛቸው ነገሮች ነበሩ።
ትወስዳት
ምንድን ነው?
ቦታ? አይ ለእኔ እኮ ጥሩ ቦታ ሰጥተናታል።
ቦታ አንቺ ወይኔ ደስ ሲል ባለቦታዎች እኔ አላምንም። እውነቴን ነው። እንዴት ደስ ይላል እናታችን። እንዴ ግን አንቺ ጉደኛ ባለመሬቶች ግን እኔ የምላችሁ እዚህ አዲስ አበባ ቦታ ተወዷል ምናምን እየተባለ አልነበር?
መሬት
ይገርማችኋል። ያኔ ለዲያስፖራ ቦታ ይሰጣል ሲባል ተመዝግቤ እንዲሁ እንደ ቀልድ ችላ ብዬው ቀረሁ። ግን የት አካባቢ ነው የኔዬ መሬት?
አልገባትም።
ገባት መሰለኝ መስዬ።
ወይ ጉድ! የኔ ቆንጆ አደግሽልኝ እኮ ደግሞ ምር ብሎብሻል።
ታዲያ ልጃችን አይደለች እንዴ? በደንብ ነው ተንከባክበን የያዝናት።
አዎ በስነ ምግባር አይደለ እየቆነጠጥንም አለፍ ሲልም እየመከርን ከሙሌ ጋር ወግና ባህሏን እንዳትረሳ እየተረዳዳን ነው።
ልክ አዎ።
ቤተሰብ ተረባርቦ ነው ያሳደጋት። እንዲቀልድ
አመሰግናለሁ። ልወስዳት ነው።
ልወስዳት ነው።
የት ነው የምትወስጃት?
አይ ኧረ ዛሬ ከሰዓት በኋላ አብረን ትንሽ ዘና ብለን እንትመለስ ብዬ ነው። አይደብራችሁም አይደል?
እኔ አይደብረኝም። አንቺ ይደብርሻል
አንተን ማን ፈቃጅ አደረገ?
እንዴ?
የኔ የራሷ ትልቅ ልጅ አይደለች? ራሷ ትመልስልሽ።
ኦ ኦ ኦ ኦ፣ በስንቱ ኃይለኛ ሚስት ናት ያለች። ለምን እንዳረጀ አሁን ገባኝ።
አቤት።
የኔ ውድ ዛሬ ወጣ ብለሽ ከሰዓት በኋላ ከእናትሽ ጋር ጥሩ ጊዜ ማሳለፍ አትፈልጊ?
እሺ መሄድ እንችላለን።
አመሰግናለሁ።
ወሰደቻት እኮ።
ወሰደቻት። አይናችን እያየ ወሰደቻት።
አንድ ነገርማ ማድረግ አለብን።
አንድ ነገር ማድረግ አለብን።
እንዴ እንጂ እጃችንን አጣጥፈን ዝም ብለን እንጠብቃታለን?
ዝም ብለን እንጠብቃታለን እጃችንን አጣጥፈን።
አሁና አሁን እኔስ እንዴት ሆኜ ነው በዚህ ሁኔታ ሄጄ ስራ የምሰራው? ይሰራልኛል ስራ? በፍጹም ስራ አልሄድም።
እኔም ስራ አልሄድም። እንዴት ይሰራልኛል እንደዚህ ሆኜ?
እንዴ አንተ እኔ የምለው ነው እንዴ የምትደግመው?
እንዴ የጋራ ጉዳይ አይደል እንዴ? እኩል ቢሰማን ምንድን ነው ችግሩ?
ለማንኛውም የሆነ መፍትሄ ላይ መድረስ አለብን።
አዎ የሆነ መፍትሄ ላይማ መድረስ አለብን።
ምንድን ነው መፍትሄው?
ምንድን ነው መፍትሄው ነው?
ቸኮል።
ይፈረድብኛል፣ በቸኩል ይፈረድብኛል ወይ? ልጃችንን አይደለም እንዴ በጠራራ ፀሐይ የተቀማ ነው?
ቸኮል።
ከዚህ በላይ እንዴት ነው የምቸኩለው? ምን ሁን ነው የምትይኝ?
በስንቱ ኢንስፔክተር ቸኮል ነው ያልኩህ።
ቸኮል።
ኢንስፔክተር ቸኮል።
ታዲያ ቸኮል ትያለሽ እንዴ አንቺ? እንትን ማንጠልጠያ እኮ አለው አይደል እንዴ? ኢንስፔክተር ቸኮል አትይም?
እሱን ማግኘት አለብን።
ልክ ነው። ኢንስፔክተር ቸኮል። በቃ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
Hello ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello ከደቡብ አፍሪካ ከዋሽንግተን ነው ጌታዬ።
አዎ፣ መዳረሻው ቫሞስ ሪል ስቴት ነው። ቫሞስ ሪል ስቴት።
ቆይ ችግር የለም ያነሳዋል።
Hello hello hello፣ ኢንስፔክተር ቸኮል። አረ ጉድ ሆነናል፣ ጉድ ሆነናል ወንድሜ፣ ጉድ ሆነናል። ተዘረፍን በጠራራ ፀሐይ። አለቀልን፣ አለቀልን። ይደነግጣል እንደፈለገ። Hello፣ አረ ጉድ ሆነናል። ከማን ጋር ነው የምንስማማው? ለምን አትስማሙም? ይኸውልህ ምንም ይኸውልህ አልተረፍንም ነው እኮ የምልህ። ወይኔ ውይ!
እንዴ እንዴ እንዴ!
እንዴ ያ ሁሉ ጩኸት የት? እንዴ! አረ ወስዷቸው እንዳይሆን አግቷቸው ይሆናል። ወይኔ ደግሞ አልያዝኩትም። ወይ ቢስማሙ እኮ ይሻል ነበር። ይሄ መኝታ ቤት አግቷቸው እንዳይሆን። ኧረ አንተ ተው ብያለሁ። ወይኔ ማን ነው ቤት ውስጥ እዚህ ትደበቃለህ?
ወይኔ ወይኔ
እንዴ ምንድን ነው?
ከቤቴ ወይኔ እየሸናሁ ነው።
ምን ትሰራለህ ታዲያ ሽንት ቤት? እዚህ ናውጣውን። ምን አይነት ነው በእናታችሁ? እንዴ ናውጣውን።
አትመታኝም?
እንዴ ኢንስፔክተር መጥተሃል እንዴ?
እኔ ምን አውቃለሁ? እኔ እዚህ አጣኋችሁ። ከዛ ስመጣ እዚህ ውስጥ ተደብቋል።
እንዴ ታዲያ መጥተኸው ነው እንዴ ኢንስፔክተር?
እንዴ ቤት ውስጥ ምን ያስደብቀዋል እሱ?
አስተረፈኝ እንደ ሂሩት አልወጣም አልወጣም።
ና ና ና ውጣ። እሺ ቆይ በስዬ እስቲ ና ና ልል ኢንስፔክተር እስቲ አስቀምጠው።
ተቀበል ተቀበል።
ጎዳኸው እንዴ? ና እስቲ ውጣ በስዬ። ቆይ ልል እስኪ እስቲ አልደማም።
አስተረፈኝ እንደ ሂሩት ደምቷል። ምነው ኢንስፔክተር፣ ምነው ምን አደረኩ?
ምን ነው ኢንስፔክተር?
እኔ እኮ ምን በጠራራ ፀሐይ ተዘረፍን አልከኝ። እኔ እዚህ ቤቱ ተከቦ ነው የመሰለኝ።
አይደለማ።
ድረስልኝ ነው እንጂ አልኩት።
እኔ እዚህ ተደበቀ መሆኑን መቼ አወቅኩኝ እንዴ?
እንዴ ድረስብኝ ብያለሁ። እንዴ
ቆይ ቁጭ በል በስዬ፣ እስቲ ቁጭ በል።
እኔ እኮ በጠራራ ፀሐይ ተዘርፈናል ስትለኝ እየበረርኩ መጣሁ። ሌላ ቦታ ነበርኩ። እዚህ ስመጣ ቤቱ ባዶ ነው። አንተ እዛ ውስጥ ተደብቀሃል። እኔ ምን አወቅኩ?
ተዘርፈናል እኮ ኢንስፔክተር፣ ተዘርፈናል።
እኮ በጠራራ ፀሐይ ምንድን ነው የተዘረፋችሁት?
ኢንስፔክተር ምን ሆነሃል? ምንድን ነው በጠራራ ፀሐይ በጠራራ ፀሐይ
ቅድም ያልኩትን ይዞ ነዋ በስልክ ጠራራ ፀሐይ ተዘርፈናል።
ተዘርፈናል አለህ እኮ።
አዎ
በቃ
እኮ በጠራራ ፀሐይ ምንድን ነው የተዘረፋችሁት?
መዘረፍ ተዘርፈናል። ልጅ ነው የተዘረፍነው።
ማን ነው በጠራራ ፀሐይ ልጅ የሚዘርፈው?
እናቷ።
አንቺ እንዴት በጠራራ ፀሐይ ልጅ ትዘርፊያለሽ?
እሷ አይደለችም እናቷ።
የአንቺ እናት ለምን በጠራራ ፀሐይ ይዘርፋሉ ልጅ?
ኢንስፔክተር ቸኮል
አረ ተረጋጋ። ማነው የተመታው? እኔ ነኝ አንተ ነህ። ተረጋጋ። ይሄ ጠራራ ፀሐዩን በቃ ተወው፣ እርሳው።
ቶ በቃ
የእሷ እናት ሳይሆኑ የልጅቷ የኔ እናት ናት የዘረፈቻት።
የእኔ እናት። አዎ
የኔን
የኔ እናት እሱ አይደለችም እንዴ?
ነች ግን አይደለችም።
እንዴት
ሌላ እናት አለች።
አባቱ አይደለም እንዴ አንተ?
አዎ አባት ነኝ ግን አባት አይደለሁም።
ምንድን ነው ባለፈ መተህ እዚህ ልጄ አይደለችም ልጄ አምነህ የሄድከውን ልጅ ልጄ አይደለችም ትለኛለህ እንዴ?
በዲኤንኤ አባት አይደለሁም ተባልኳ።
መንደርተኛው ግን ልጅ እንደሆነች ነው የሚያወራው።
እንዴ አንተ ዲኤንኤውን ነው የምታምነው መንደርተኛውን ነው?
እና አባትም ልጅ እናትም አይደለም ነው የምትሉኝ?
አይደለም አባት እኮ ነኝ እኔ እኮ አባት ነኝ ግን አባት አይደለሁም። ሂሩቴም እናት ናት ግን እናት አይደለችም።
ፍርድ ቤት ምን ነበር የተወሰነው?
ፍርድ ቤት እኮ
አይ ፍርድ ቤት እንኳን አልሄድንም ኢንስፔክተር፣ ለፍርድ ቤት ደረጃ እንኳን አልተዳረስንም።
እሷ ዝም ብላ አሳድጉ ብላ ጥላብን ሄደች። እኛም ይኸው እያሳደግን አለን። አሁን ድንገት መታ ካልወሰድኩ ህጉ ምን ይላል?
አዎ ልጃችን ህጉ ምን ይላል
አይ እንዲህ ከሆነማ እናትየው የማሳደግ ጥፋት መብቷን የሚነፍግ ጥፋት እስካላጠፋች ድረስ ልጅቷን የመውሰድ መብት አይከለክላትም እኮ
እንዴ?
ኧረ አበጠ እንዴ?
አይከለክላትም።
ኢንስፔክተር እስቲ ዝም በል አንተ ደግሞ በስዬ፣ አሁን እሱ ያስጨንቃል። እሺ አሁን እጃችንን አጣጥፈን ቁጭ ብላችሁ ነው የምትለው?
እናትየው እስከ ዛሬ የት ነበረች?
ሞንጎሊያ። አትቸገር አትቸገር፣ አታውቀውም። የኔንም እኮ እዛው ልትሞነግላት ነው የምትፈልገው። ይሄ ነው እኮ
ይዛት ልትሄድ ነው። ኢንስፔክተር ምን ይሻለናል?
ምን ይሻላል?
እኔ እንጃ። እኔ በህግ አንጻር ምንም መብት ያለው አይመስለኝም። ብትስማሙ ነው የሚሻለው።
ምን
ተስማሙ።
በቃ ተው፣ እናመሰግናለን፣ እናመሰግናለን። በቃ እሺ፣ በቃ ችግር የለውም።
አዎ ብትስማሙ ነው የሚሻለው። አላበጠማ በጠራራ ፀሐይ ስትለኝ በጣም
አይ አላበጠም። በቃ ተው፣ በቃ ጠራራ ፀሐይ ነው፣ ችግር የለውም።
ኦ
እሺ፣ እሺ።
እናመሰግናለን። እሺ አብጧል እንዴ? አላበጠም? አብጧል? አላበጠም?
እስቲ ዝም በል በስንቱ
አላበጠም። ቀስ በይ ቀስ በይ።
እንዴ! እስቲ ቆይ አንተ ሰው የሚልህን አትሰማም እንዴ?
እንዴ
እንዴ ትልቅ ሰው አይደለህ እንዴ? ቆይ እኮ ቆይ ቀስ አድርጌ እንዳ
ያሳመምሽኝ እኮ ነው።
እንዴት አመሻችሁ? እንዴ ምን ሆነ ነው?
ተመትቼ ነው።
መታሽው እንዴ? ልጋየው ነው እንዴ? እንዴ መፋታት ሲቻል ዱላህ ምን አመጣው?
የኔ ጥሩ ጊዜ አሳለፋችሁ?
በጣም ጥሩ ጊዜ አሳልፈናል። አዲስ አበባ እንዴት ተለውጣለች!
ተለወጠችብሽ?
በጣም።
ገና ከሄድሽ 2 ዓመት አይደል እንዴ? እስቲ
እናንተ እዚህ ሀገር ያላችሁ ሰዎች እዚህ ስላላችሁ ምንም አይመስላችሁ። ከሀገር ስትወጡ ግን ሀገር ቤት በጣም ትናፍቃለች።
ይናፍቃል አይደል? የኩበቱ ሽታ አይደል?
ኩበትማ እዛ በሽ ነው። ይገርማችኋል፣ እኔ ያለሁት ገጠር አካባቢ ስለሆነ ኩበት በሽ ነው።
በስዬ ቅድም የተነጋገርነው ማዋራት እንዳትረሳ።
እሺ እሺ እሺ። የኔ ስለ ኩበት ስለምናወራ ማን ነው ስለ ትልቅ ነገር ስለምናወራ አንቺ እስቲ ዞር በይልን ውስጡኝ ሂሩቴ ቁጭ በይ ቁጭ በይ።
ውስጥኝ የኔዬ ጎሽ ነይ ወይ
እሺ።
አወጣሽ።
Anyway የኔ ወንድም ስላገኘሽ በጣም ደስ ብሎኛል።
እኛም እኛም ደስ ብሎናል።
አዎ እኛም
አዎ አይደል እንዴ በስዬ?
በጣም እንዴ በጣም በጣም ደስ ብሎናል።
አዎ። የኔን የመሰለች እህት ስላገኘ ይሄንዬ ብድለኛ ነው። እሷን የመሰለች ልጅ እኛ ቤት ስለተቀላቀለች ሁላችንም ደስተኞች ነን። አየሽ ከየኔ ጋር ብዙ ተላምደናል። የኔ ልጄም እህቴም ጓደኛዬም ማለት ነች።
ለኔስ? ለኔም እኮ ልጄ፣ እህቴ፣ ጓደኛዬ እንደማለት ናት። የኔ
ብቻ ለሁላችንም ደስታ ሰጥታለች።
የሁላችንም ደስታ ናት። ምን አለፋሽ።
አዎ። ስለዚህ አንቺ በፈለግሽ ሰዓት ጥለሻት ሄደሽ በፈለግሽ ሰዓት ልውሰዳት ስትይ እሺ አልልሽም። በተለይ እኔ እሺ አልልሽም። ስለዚህ የኔን መውሰድ አትችይም እያልኩሽ ነው።
በስንቱ ከኃይለኛ ሴት ጋር ነው የምትኖረው። እርግጠኛ ነኝ አንድ ቀን ትደፋለች።
አቤት አቤት፣
አንድ ቀን ትደፊኛለሽ።
ዝም በላት።
ያልሰማሽ መስሎኝ ነው።
እኔ ለአንተ አዘንኩኝ።
አያያይ ወዴት ወዴት? ስለ እኔ እኮ አይደለም ጉዳዩ እየተወራ ያለው ስለ የኔ ነው። አሁንም ቢሆን የኔን ይዘሻት መሄዳችን
አትችይም።
ማንም አይሰጥሽም።
እኔ የኔ ልውሰዳት መች አልኩኝ?
እና
ያለሁበትን ብታውቁ እንደዚህ አትሉኝም ነበር። ለራሴ እንዴት ተጨናንቄ እንደመጣሁ ብታውቁ። እዚህ የምጨርሰው process ስለነበረኝ እሱን ለማስጨረስ ነው የመጣሁት። እንኳንስ ይዣት ልሄድ አይደለም ነገ በድጋሚ ባገኛት ደስ ይለኝ ነበር። ምን ዋጋ አለው? በረራዬ ዛሬ ሌሊት ነው።
እና ይዘሻት አትሄጂም?
በምን አቅሜ? እዛ ሌላ ልጅ ወልጄ ለጎረቤት ሰጥቼ ነው የመጣሁት እያልኳችሁ፣ እልቁንስ እዛ ሄጄ የወለድኩትን ልጅ ላሳያችሁ። እንዴት የሚያምር ልጅ ወልጃለሁ መሰላችሁ።
ይሻላል እሱ።
ደስ የሚል ልጅ አለኝ። ይኸውልህ ተመልከት፣ ይኸውልህ ተመልከት።
ይሄ ነው እንዴ ልጅሽ?
አዎ።
እንዴ ይሄ
ወይ ይሄማ አባቱ ነው።
ልጇ አይቻ ስቆ ነው አልቅሶ ነው?
እንዴ ስቆ ነው እንጂ።
እንዴ ይሄ
ወይ ይሄ ማልቀሶ ነው።
ምን ሆኖ ነው ያለቀሰው? አንድ ቀን ትደፊዋለሽ።
ሞንጎሊያ ውስጥ አለ የተባለ ምርጥ ጋዜጠኛ ነው።
አንቺ ከኔ ራስ አትወርጂም እንዴ?
ሞሽንቱ ይባላል።
ጭራሽ እያሳደደችኝ እኮ ነው።
ምንድን ነው የምታሳድድ?
ከጋዜጠኛ ጋዜጠኛ፣ ከበስንቱ ሞሽንቱ።
በስንቱ እሺ ሞሽንቱ።
ሞሽንቱ ነው ያለችኝ። እኔማ በስንቱ ነኝ።
እስቲ ዝም በል።
እውነትሽን ነው። አንድ ቀን ትደፋኛለች።
መወለድ ቋንቋ ነው የሚባለው ነገር እውነት ነው። አየህ የንዬ ባልወልዳትም ልጄ ማለት ናት። አንዳንድ ጊዜ አንዳንድ ሰዎች እንዴት ወደ ህይወትህ እንደገቡ ሳታውቅ ድንገት ከአጠገብ ስታጣቸው የምትይዘው የምትጨብጠው ነገር ታጣለህ። የኔ ማለት ለእኔ እንደዛ ናት።